ትራምፕ የመጨረሻ ያሉትን ማስጠንቀቂያ በሰጡበት ወቅት ሐማስ ለመደራደር ዝግጁ መሆኑን አስታውቋል። ሐማስ የተኩስ አቁም ስምምነቱን ላይ ለመድረስ ከአሜሪካ ወገን የተነሱ አንዳንድ ሀሳቦች ተከትሎ ወዲያውኑ በድርድር ጠረጴዛ ላይ ለመቀመጥ ዝግጁ መሆኑን ተናግረዋል። ሐማስ መስማማቱን የገለጸው የአሜሪካው ፕሬዚደንት ዶናልድ ትራምፕ በጋዛ የሚገኙ እስረኞችን ለመፍታት የተደረገውን ስምምነት እንዲቀበል ለሐማስ የመጨረሻ ማስጠንቀቂያ መስጠታቸውን ከተናገሩ በኋላ ነው። ሐማስ በሕዝባቸው ላይ በሚደርሰው ጥቃት ለማስቆም የሚያደርገውን ጥረት የሚደግፍ ማንኛውም ተነሳሽነት በደስታ እቀበላለሁ ያለ ሲሆን፣ በድርድር ጠረጴዛ ላይ በመቀመጥ ሁሉም እስረኞች ለመፍታት መዘጋጀቱንም አረጋግጧል። ጦርነቱ የሚያበቃው የእስራኤል ጦር ከጋዛ ሰርጥ ሙሉ በሙሉ ሲወጣና የጋዛ ሰርጥን የሚያስተዳድር ነጻ የፍልስጤማውያን ኮሚቴ እንዲቋቋም ከተደረገ መሆኑንም ቡድኑ አስታውቋል። ከዚህ ቀደም ትራምፕ ማህበራዊ ትስስር ገጻቸው ላይ እስራኤላውያን ውሎቼን ተቀብለዋል ሲሉ አስፍረዋል። ሐማስ የድርድር ሀሳቦችን ለመቀበል ጊዜው አሁን ነውም ሲሉ ተናግረዋል። ስምምነቱን አለመቀበል የሚያስከትለውን መዘዝ አስጠንቅቄያለሁ ሲሉ መናገራቸውን ዘግበዋል። የትራምፕ አስተዳደር ሐማስ በቀረቡለት ሀሳቦች ተስማምቷል፣ በቅርብ ጊዜያት ውስጥ ለድርድር ይቀመጣል ሲሉ ማስታወቃቸውን ዘ ኢንዲፔንደንት ዘግበዋል። በጋዛ ውስጥ ያለው ጦርነት እንዲቆምና አካባቢው ሰላም እንዲሆን የሐማስ ወደ ድርድር ሜዳ መምጣት አስፈላጊ ነው ሲሉ ፕሬዚደንት ትራምፕ መናገራቸውን ሰምተዋል። በቅርቡ በምናዘጋጀው የጠረጴዛ ዙሪያ ውይይት ሁሉም ተዋጊ ቡድኖች መሳሪያቸውን አስቀምጠው ለውይይት እንደሚመጡ ባለሙሉ ተስፋ ነን ሲሉ ፕሬዚደንቱ ተናግረዋል። ኤን 12 የተሰኘው የእስራኤል የዜና ጣቢያ ያለፈው ቅዳሜ ትራምፕ ያቀረቡትን የሰላም ሀሳብ እንደተመለከተ ዘግቦ በቅድሚያ የተኩስ አቁም ስምምነት እንዲደረግ የሚጠይቅ መሆኑንም ገልጿል። በቅድሚያ እንዲደረጉ ከሚጠይቁ ሌሎች ነገሮች መካከል የታጋቾች መለቀቅ መሆኑን ተናግረዋል። ሐማስ በእጁ የሚገኙትን እስራኤላውያን ታጋቾች በ48 ሰዓት ውስጥ እንዲለቅ የሚያስገድድ ሲሆን፣ እስራኤል በበኩሏ በሺህ የሚቆጠሩ ፊልስጤማውያንን እንደምትለቅ በሰነዱ ላይ መስፈሩንም አስታውቋል። ምንም እንኳን ይህ የሰላም ተስፋ በስፋት ቢዘግብም፣ ወደ እስራኤል በገቡ ፍልስጤማውያን ታጣቂዎች አማካኝነት በእስራኤል በሚገኝ የአውቶቡስ ማቆሚያ ላይ በተከፈተ ተኩስ ስድስት ግለሰቦች መገደላቸውን ሰምተዋል። ፍልስጤማውያን በተለያዩ ሀገራት ላይ ሆነው እስራኤልን የመቃወምና ድርጊቱን የማውገዝ እንቅስቃሴያቸውን አጠናክረውም ቀጥለዋል። ከሰሞኑን በእንግሊዝ የነበረ የተቃውሞ እንቅስቃሴ ከ900 በላይ እንግሊዛውያን መታሰራቸውም ይታወሳል። በተቃውሞ ሰልፍ ላይ በርካታ ሀሳቦች የተነሱ የቆዩ ሲሆን፣ የእንግሊዝ መንግስትን ጨምሮ ተቃውሞ ሲሰማበት እንደነበረም አሶሺየትድ ፕሬስ ዘግበዋል። በኢየሩሳሌም የንጹሐን ዜጎች ሞት ተከትሎ የአየርላንዱ ፕሬዚዳንት ሚካኤል ሄንግስ እንዳሉት ከሆነ ጥቃቱ ተቀባይነት የሌለው ድርጊት ሲሉ መናገራቸውም ሰምተዋል። የዜጎች ሕይወት ዋጋ ሊኖረው ይገባል፣ የሚደረጉ እንቅስቃሴዎች ሲቪል ሰዎችን ጉዳት እንዳይደርስባቸው መጠንቀቅ ያስፈልጋል ሲሉ ተናግረዋል። ፍልስጤማውያን በኢየሩሳሌም ባደረጉት ጥቃት ስድስት ሰዎች ከገደሉበት ጥቃት በዘለለ 12 ሰዎች መጉዳት መቻላቸውም ሰምተዋል። ወደ ኢየሩሳሌም ዘልቀው መግባት የቻሉት ሁለቱ ፍልስጤማውያን መሆናቸውን የእስራኤል ፖሊስ የገለጸ ሲሆን፣ ከእነርሱ ጋር ተባባሪ መሆን የተነገረ አንድ ተጨማሪ ሰው መያዙን የተገለጸው። ጥቃቱ ከፍተኛ የሆኑ የሰዎችን እንቅስቃሴ በሚበዛበት ሰዓት የተከናወነ ድርጊት መሆኑን ሰምተዋል። እንደ አውሮፓውያን አቆጣጠር በጥቅምት 2023 ሐማስ በእስራኤል ካደረገው ጥቃት ቀጥሎ በእስራኤል የተደረገ የመጀመሪያው ጥቃት መሆኑን ሰምተዋል። የእስራኤል የውጭ ጉዳይ ሚኒስትር ሳር እንዳሉት ጥቃት አድራሾቹ ፍልስጤማውያን መሆናቸውን አረጋግጠናል። ይህ ደግሞ ከሰሞን ለጀመርነው የሰላም መንገድ እንቅፋት የሚሆን ድርጊት ነው ሲሉም ተናግረዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጥቃቱ ወደደረሰበት አካባቢ ተጉዘው እንደነበረም ሰምቷል። አካባቢው ላይ ሌሎች ጥቃቶች እንዳይሰነዘሩና የተቀበሩ ፈንጂዎች ካሉ ለማምከን እንዲረዳ በሚል በመቶዎች የሚቆጠሩ ከሀገሪቱ መከላከያና ፖሊስ የተውጣጡ አካላት ፍተሻ ሲያደርጉ መዋላቸውም የተሰማው። ከሰኔ 2025 በኋላ 49 የሚሆኑ እስራኤላውያን ወታደሮችን ጨምሮ በዌስት ባንክ እንደሞቱ የተባበሩት መንግስታት ድርጅት ሪፖርትም ያሳያል። በአንጻሩ 968 የሚሆኑ ፍልስጤማውያን መሞታቸውም ዘግበዋል። የእስራኤል መንግስት ባወጣው መግለጫ በርካታ ፍልስጤማውያን እንዲሞቱ ምክንያት የሆነው በርካቶች ወደ ወታደሮች ድንጋይ ሲወረውሩ በሚፈጠር ግጭት መሆኑንም አስታውቀዋል። በእንግሊዝ ከሚደረገው ሰልፍ በተጨማሪ የጦርነት ባለቤት በሆነችው እስራኤል ጭምር ተቃውሞ በርከት ብሎ መታየትም ጀምረዋል። ከ15,000 በላይ እስራኤላውያን በጋዛ የሚካሄደው ጦርነት እንዲቆምና ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቀሪዎችን ታጋቾች ለማስለቀቅ የሚያስችል ስምምነት ላይ እንዲደርሱ ለመጠየቅ ሰልፍ መውጣታቸውም የተሰማው ባለፈው ሳምንት መጨረሻዎቹ ቀናት ላይ ነበር። በሐማስ የተያዙ ታጋቾች ቤተሰቦችና ደጋፊዎች ኢየሩሳሌም በሚገኘው ፓሪስ አደባባይ የተሰባሰቡ ሲሆን፣ ሌሎቹ ደግሞ በቴል አቪቭ ሰልፍ ወጥተው ነበር። ጋዛ ውስጥ ከታገቱ 48 እስራኤላውያን መካከል 20 የሚሆኑት በሕይወት እንዳሉም ይገመታል። እስራኤል የተወሰኑ ታጋቾች እንዲፈቱ ለማድረግ የተዘጋጀውን ስምምነት በተመለከተ በይፋ ምላሽ ባትሰጥም፣ ከዚህ ቀደም ግን በሚፈረም ማንኛውም ስምምነት ሁሉ ታጋቾች እንዲፈቱ የሚያስችል መሆን አለበት የሚል አቋም ስታንጸባርቅ ቆይታለች። ኔታንያሁ ሐማስ ላይ ሙሉ ድል መጎናጸፍ ታጋቾች ወደ አገራቸው እንዲመለሱ ያደርጋል በሚል አቋማቸው እንደጸኑ እስካሁን እንዳሉም ተዘግቧል። ሐማስ መስከረም 26 2017 ዓ.ም በደቡባዊ እስራኤል ጥቃት በመፈጸም 251 ታጋቾች ወደ ጋዛ የወሰደ ሲሆን በጥቃቱም 1200 ሰዎች ተገድለዋል። እስራኤል በከፈተችው ዘመቻም ቢያንስ 64368 ፍልስጤማውያን መገደላቸውን በሐማስ የሚተዳደረው የጤና ሚኒስቴር መረጃ ያመላክታል። የተባበሩት መንግስታት እነዚህ አሃዞች ትክክል እንደሆኑ ቢያምንም እስራኤል ግን አትቀበለውም። በጋዛ ላይ የሚካሄድ ወታደራዊ ጥቃት የሚጠይቁ እስራኤላውያን የጎዳና ላይ ተቃውሞ ሰልፎችና የእስራኤል አጋሮች ዓለም አቀፍ ጥያቄዎች እየጨመሩ መጥተዋል። ይሁን እንጂ በሀገሪቱ የሚካሄደው እንቅስቃሴዎች ሙሉ የሚያመላክቱት የእስራኤል መከላከያ ሰራዊት ጦርነቱን አጠናክሮ ለመቀጠል እየተዘጋጀ መሆኑን ነው። የኔታንያሁ መንግስት የጋዛ ሰርጥን ሙሉ በሙሉ ለመውረር በመጨረሻ ሐማስን ለማሸነፍ የተጠናከረ ዘመቻ እንደሚያካሄድም አስታውቋል። ቀሪዎቹ ታጋቾች እንዲለቀቁና ጦርነቱ እንዲቆም ቅዳሜ ምሽት ቴል አቪቭና ኢየሩሳሌም የተደረጉት ሰልፎች በቅርብ ጊዜያት ከተካሄዱት የበለጠ ሰዎች ተገኙባቸው ናቸው። በከተማው ከሚገኝ የኔታንያሁ መኖሪያ ቤት አካባቢ የተገኙ ሰልፈኞች ድምፅ ማጉያ በመጠቀም ጠቅላይ ሚኒስትሩ ከታገቱት 2 ዓመት ገደማ የሆናቸውን እስራኤላውያን ለማስመለስ ከሐማስ ጋር ስምምነት እንዲያደርጉም ጠይቀዋል። ለእስራኤል ጠቅላይ ሚኒስትር የተላለፉ መልእክቶች በቁጣ ካሰሙት በርካታ የቤተሰብ አባላት መካከል በጋዛ ተይዞ ከሚገኙ የእስራኤል ጦር ወታደር እናት ይገኙበታል። ክቡር ጠቅላይ ሚኒስትር፣ ይህ ማስፈራሪያ አይደለም፣ የሆነ ነገር ቢከሰት ዋጋውን ይከፍላሉ፣ ይህ የእናት ቃል ነው ሲሉ በጩኸት መናገራቸውን ታይምስ ኦፍ እስራኤል ዘግበዋል። ብዙዎች ሰልፈኞች የጦርነት መስፋፋት የታገቱ ሰዎችን ሕይወት አደጋ ላይ እንደሚጥል ይናገራሉ። ኔታንያሁ በኢየሩሳሌም አቅራቢያ በሚገኘው መኖሪያ ቤታቸው ውስጥ የነበሩ ሊሆን ቢችልም የወላጆችና ደጋፊዎች ጥሪ አድማጭም አላገኘም። የሚቀርቡባቸው ትችቶች እየጠነከሩ እንኳን በአቋማቸው የጸኑት የእስራኤሉ ጠቅላይ ሚኒስትር ግን እስካሁን ጦርነቱን የማቆም ምልክትም አላሳዩም። በርካታ የእስራኤል ቀድሞ ወታደራዊ መሪዎች የሀገሪቱ መከላከያ ሰራዊት በእገታ ላይ ያሉትን ሰዎች ሕይወት ይበልጥ አደጋ ላይ ሳይጥልና በጋዛ ያለውን ከባድ የሰብአዊ ቀውስ ሳይባባስ በወታደራዊ አቅም የቻለውን ያህል ማከናወን ችሏል በማለትም ይከራከራሉ። ይህ አቋም በስራ ላይ ላሉት በርካታ ጦር ጀኔራሎች ዘንድ የሚንጸባረቅ እንደሆነ ተዘግቧል። ነገር ግን አሁንም ጀኔራሎቹ በጦርነቱ የወደመው ፍልስጤማውያን ግዛት ጨምሮ ጋዛን ከተማን ለመውረር ለሚካሄደው ግዙፍ የመሬት ላይ ወረራ እንዲዘጋጁ በመንግስታቸው እየተጠየቁም ነው። የኔታንያሁ መከላከያ ሚኒስትር እስራኤል ካትስ ከቅርብ ቀናት ወዲህ በጋዛ ከተማ የሚገኝ ባለብዙ ወለል ህንፃዎች ሲፈነዱ የሚታይባቸው ቪዲዮዎችን በመለጠፍ ይህ ገና ጅምር ነው የሚል ግልጽ መልእክት በማህበራዊ ሚዲያም አስተላልፈዋል። እስራኤል በጋዛ የምታደርገው ጥቃት ጠናክሮ እንደሚቀጥል እያስታወቀች ትገኛለች። ጦርነቱን ግፋ በለው ስትል የቆየችው አሜሪካ በበኩሏ ጦርነቱ የሚያበቃበትን ዕለት በመማጸን ላይ መሆኗም እየተሰማ ነው። በተለይ አሜሪካ ሐማስን በማስጠንቀቅ ወደ ድርድር እንዲመጣ ለማድረግ ጥረት እያደረገች ትገኛለች። በቀጣይ ሳምንታት የእስራኤልና የሐማስ ተኩስ አቁም ስምምነት እንደሚኖር እየተጠበቀ ይገኛል። በተለይ በሁለቱ ኃይሎች መካከል ያለው የታጋቾች ልውውጥ ወደ ሙሉ ሰላም እንዲመጣ መንገድ እንደሚጠርግም ይጠበቃል። በእስራኤል በኩል ተይዘው ያሉት በሺ የሚቆጠሩ ፍልስጤማውያን መልቀቅ፣ በሐማስ በኩል ተይዘው ያሉት 40 የሚሆኑ እስራኤላውያን ወደ ቤታቸው እንዲመለሱና ጋዛ ወደ ፍርስራሽነት እንድትቀየር ያደረገበት ጦርነት ማብቂያ ያገኛል ተብሎም ይጠበቃል። የአሜሪካ እቅድ የ60 ቀናት የተኩስ አቁም ስምምነት በተደረሰ በመጀመሪያዎቹ 48 ሰዓታት ውስጥ በሐማስ ቁጥጥር ስር የሚገኙ ታጋቾች እንዲለቀቁና በምትኩ በእስራኤል ወህኒዎች ውስጥ የሚገኙ ፍልስጤማውያን እስረኞች እንዲፈቱ የሚል ነው። እቅዱ ቋሚ ተኩስ አቁም ላይ ይደርሳል የሚል ሀሳብ መያዙም ተገልጿል። ይህ የተሰማው የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለሐማስ ከስምምነት ላይ እንዲደርስ የመጨረሻ ማስጠንቀቂያ ከሰጡም በኋላ ነው። የእስራኤሉ የውጭ ጉዳይ ሚኒስትር ጌዲዮን ሳር ታጋቾች በሙሉ በማስለቀቅና ሐማስ ትጥቅ ማስፈታት ጨምሮ ጦርነት የሚያስቆም ስምምነት ላይ ለመድረስ አገራቸው ዝግጁ መሆኗን ገልጸዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን በረሃብ በተጠቃችው ጋዛ ከተማ የሚኖሩ ወደ 1 ሚሊዮን የሚጠጉ ፍልስጤማውያን በአስቸኳይ ከተማውን እንዲለቁም አስጠንቅቀዋል።